ሰው የሚድነው ከጥምቀት በፊት ነው ወይስ ከተጠመቀ በኋላ ነው? አንድ ሰው ድነትን የሚያገኘው?
ድነትን የሚያገኘው አሁን እኛ ድነትን ስናገኝ የሚያውቀው መዳኑን የሚያውቀው ሰውየው ነው እና እግዚአብሔር ነው የሚያውቁት። በዋናነት እግዚአብሔር ነው የሚያውቀው። ስለዚህ ምህረት፣ የእግዚአብሔር ምህረት እንዳመነ፣ ክርስቶስን እንዳመነ ያገኛል።
ከመጠመቁ በፊት ማለት ነው።
አዎ፣ ማመኑ የሁሉ ነገር መሰረት እምነት ነው። ክርስቶስ ኢየሱስን ማመን ማለት ነው።
አዎ፣ ስለዚህ አንድ ሰው ለመዳን ከመጠመቅ ሳይሆን ማመን ነው የሚያስፈልገው ማለት ነው።
የመጀመሪያ ድርጊት ነው። አዎ፣ የመጀመሪያ ድርጊት ነው። ግን የሚያገኘውም እንዳልኩ ሙሉ ሙሉ መዳን ሳይሆን ምህረት ማግኘት ጽድቅ ይባላል። ሙሉ መዳን ሂደት ነው።
እንጂ ሙሉ መዳን አይድንም።
ሙሉ መዳን ሂደት ነው። ሙሉ መዳን ምልህ ይሄ ክርስቶስን መምሰል የሚባለው እነ ጳውሎስ የተጋደሉለት መዳን እርሱ ሰፊ ጉዞ የሚጠይቅ ነው።
ክርስቶስን
እሱ የመጀመሪያውን ግን ሰውየው ግን እግዚአብሔር ይቀበለዋል። በዛ በጥምቀት ጥምቀት ምሳሌ ሆኖ ለክርስቶስ ሞትና ትንሣኤ ምሳሌ
ቆይ አይደለም፣ አይደለም። አሁን ወደዛ ከመሄዳችን በፊት ለምሳሌ በጸጋ ድናችኋል ይላል። ይሄ ሙሉ ነው አይደለም? በራሱ
አሁን መጽሐፍ ቅዱስ ልክ ነህ።
በራሱ ሙሉ ነው አይደለም?
አሁን አባ እንደው እንደ በትክክል እንደው ቢተረጉሙት አባ ሲታይ መጽሐፍ ቅዱስ ሲጻፍ በነገራችን ላይ ድነታቸውን ለጨረሱም ሰዎች ይጻፋል። ገና መዳናችሁን ፈጽሙ ደግሞ የሚባሉ ሰዎች አሉ። አንዳንዴ ሲጻፍ ቀጥታ የተጻፈላቸው ሰዎች አሉ እና አብዛኛው ጊዜ ቀጥታ እኛ እንወስደዋል። በጸጋ ድናችኋል የሚላቸው ደህንነታቸውን ለጨረሱት ነው ብዬ ነው እኔ የማምነው። እና ትንሽ የመረዳት ችግር ያለ ይመስለኛል።
ኧረ ለማን የጻፈው? በጸጋ ድናችኋል ያለው ለማን ነው? ለምሳሌ ጸጋው አሁን ለምሳሌ ጸጋው በእምነት አድኗችኋል ያለው አይ ድነት አለቀ የምንለው ድነታቸውን ፈጸሙ የምንለው የስጋ ሩጫቸውን ሲጨርሱ ነው።
የኤፌሶን ሰዎች already ብቁ የኤፌሶን ሰዎች ብቁ ናቸው።
ክርስቲያኖች በስጋ ያለውን ሩጫቸውን ሲጨርሱ ነው ድነታቸውን ፈጸሙ የሚባለው። ለምሳሌ ሐዋርያው ቅዱስ ጳውሎስ ራሱ ሩጬን ጨርሻለሁ ያለው በስጋ ያለውን ሩጫ ሲጨርስ ነው። አሁን ወደዛ ውስጥ አንገባም። ልመለስና ለምሳሌ በአንተ ቤተ እምነት ውስጥ የራሷ የመሰረተ ክርስቶስ ቤተ እምነት የእምነት መግለጫ ሰው ከዳነ በኋላ ነው የሚጠመቀው ትላለች። ትቀበለዋል አይደል? አንድ ሰው ንስሐ ገብቶ በክርስቶስ አምኖ ከዳነ በኋላ ነው የሚጠመቀው ትላለች አይደለ?
ምህረት ያገኛል።
ምህረት ምናምን አይደለም፣ ከዳነ ነው የምትለው።
የእግዚአብሔር ምህረት
አውጥቼ ላሳይ እችላለሁ።
እኮ ይቻላል። እሱም የመጀመሪያው መዳን ከፍርድ መዳን ይባላል እኮ። መዳኑ ግን ከፍርድ የነፍስ መዳን አይደለም፣ ፍጽምና አይደለም።
ችግር የለም። ዳነ
ዳነ ማለት አንድ ሰው እዛ ጋር
Okay፣ ስለዚህ ክርስቶስን ሰው ሲያምን ነፍሷ አትድንም ማለት ነው
ወደ ፍርድ ወደ ይቅርታ ነው ያገኘችው፣ የኃጢአት ይቅርታ።
እኮ። ስለዚህ መዳን ማለት ይቅርታ ማግኘት ማለት ነው አይደለም?
ሕክምና አለባት፣ ረጅም የሆነ የሕክምና
ኧረ አባ philosophy ያደረግከው። ቆይ አንዴ አንዴ።
እሺ።
አሁን ይሄ እርከኖቹ ወይ ደግሞ ይሄ መዳን process ነው ምናምን እሱ ማንም እንትን አላለም። እሺ፣ ማንም አልተቃወመም። አሁን በጣም ውስብስብ አደረግከው ራስ በራስ የሆነ ነገር ለማምለጥ። መዳን ማለት ከጨለማ ወደ ብርሃን ከሞት ወደ ሕይወት መምጣት ነው አይደለም?
ከሞት ወደ ሕይወት መምጣት ነው። እሺ።
መዳን ማለት ይሄ ነው አይደለ? የኃጢአት ይቅርታ ማግኘት ነው አይደለም?
አዎ፣ የመጀመሪያው መዳን እንደዛ ነው።
እኮ የኃጢአት ይቅርታ ማግኘት ነው። ከጨለማ ወደ ብርሃን መምጣት፣ ከሞት ወደ ሕይወት መምጣት ነው አይደለ?
አዎ።
ስለዚህ ይሄ አንተ ድነሃል፣ ከጨለማ ወደ ብርሃን መጥተሃል፣ የኃጢአት ስርየት አግኝተሃል።
ድኛለሁ፣ እየዳንኩ እየዳንኩ ነው። ድኛለሁም እየዳንኩ ነው የሚሄደው።
ተወው process ኡን አባ፣ ስለ መጀመሪያው initial salvation ነው ማወራህ።
እሺ፣ initial salvation። እሺ። አዎ ድኛለሁ።
ስለዚህ አንተ ከጨለማ ወደ ብርሃን መጥተሃል። አዎ። ስለዚህ የኃጢአት ስርየት አግኝተሃል፣ ከጨለማ ወደ ብርሃን መጥተሃል፣ ከሞት ወደ ሕይወት መጥተሃል አይደለ? ሰው ይሄንን የሚያገኘው ከጥምቀት በፊት ነው ብላ ታስተምራለች አይደል?
አዎ።
እሺ። ጌታችን ግን ከዚህ በተቃራኒው ሰው ለመዳን ማመንና መጠመቅ necessarily ያለበት ይላል። አይጋጭም ይሄ ትምህርት ከመጽሐፍ ቅዱስ ጋር?
እሱ ደግሞ ሁለተኛው መዳን ነው የሚነግረን። ያመነ ይድናል ነው፣ ያመነ የተጠመቀ ይድናል የሚለው ቃል ሂደት እንደሆነ ያሳያል።
ማን አለ?
ማለት ሰውየው ወደፊት ነው አምኖ በመጠመቅ ሂደት ውስጥ አልፎ ነው ደህንነቱን የሚፈጽመው እያለ እየነገረን ነው።
ስለዚህ process ያለው ስለዚህ ጥምቀት ስንቴ ነው የምትፈጽመው?
እዛ ጋር ያልቃል መዳኑ። መዳኑ እዛ ጋር ያልቃል እያለ ነው።
ስንቴ ነው
መዳኑ እዛ ጋር ያልቃል። ይኸውልህ መዳኑ እዛ ጋር ያልቃል እያለን አይደለም። ያምናል፣ ይጠመቃል።
ስንቴ ነው ጥምቀትን የምትፈጽሙት እናንተ?
እንደ አንዴ ነው እንጂ አንድ ጊዜ ትጠመቃለህ።
ለምን?
ግን ሌሎች ጥምቀቶች አሉ።
ሂደታዊ ከሆነ፣ ቆይ አንዴ አንዴ፣ ሂደታዊ ከሆነ ለምን ሁሌ አትጠመቁም?
እሱ ርዕስ አለ።
ሂደታዊ ነው አላልከኝም እንዴ?
አይ፣ ሂደታዊነቱ ምንድን ነው? መስቀል ደግሞ መስቀል መሸከም አለብህ ይላል።
እኔ ስለ መስቀል መሸከም አላወራሁም ሀብቴ።
ለእኔ መሆን የሚችሉ
ይኸውልህ ይሰማሃል አይደለ? ይኸውልህ ስለ መስቀል መሸከም እንዴት በህይወት እንመላለስ አላልኩህም። ክርስቶስ ማርቆስ 16 ላይ ሲያስተምር ሰው ህይወትን የሚያገኘው አለ፣ ይኸው ወንጌልን ስበኩት፣ ከዛን ወንጌልን ሰብካችሁት አምኖ የተጠመቀው ይድናል አለ። አሁን ስለ process አይደለም የሚያወራው፣ ስለ initial salvation ነው ክርስቶስ ያወራው። ማርቆስ 16 ላይ ወንጌልን ስበኩት፣ ያንን ወንጌል የሰበካችሁትን አምኖ የተጠመቀው ይድናል፣ ያላመነው ደግሞ ይፈረድበታል አለ። ስለዚህ ይሄ initial salvation ነው አይደለ?
Initial salvation በአጠቃላይ መዳን ውስጥ ይካተታል።
እኔ አይካተትም አላልኩም ነው አይደለም።
የመጀመሪያ መዳን ነው።
አንድ ሰው ለመዳን ክርስቶስ ሲያስተምር
Initial ሂደታዊው ነው እዛ ጋር የተቀመጠው። የመጀመሪያውን መዳን ያገኛል በጥምቀት፣ በእምነት በጥምቀት ያገኛል። ከዛ እያለ በህይወት ዘመኑ ደግሞ መዳኑን እየፈጸመ ይሄዳል።
በጥምቀት ያገኛል። ጎበዝ። እሺ፣ በጥምቀት ያገኛል።
አንዱ
በጥምቀት ያገኛል።
በጥምቀት ይረጋገጥለታል። በቃ ያገኛል። ሲጠመቅም አሁን እኮ አምኖ ወዲያው ሲጠመቅ ራሱ ሰውየው የጥምቀቱ የእምነቱ አካል ነው። አልተጠመቀም ማለት አንድ ሰው አላመነም የሚል ትርጉም ነው የሚያዝለት።
ስለዚህ በጣም አሪፍ። እሺ፣ አንድ ሰው እንደው ድህነቱ ሙሉ የሚሆነው ዳን የምንለው ሲጠመቅ ነው እያልከን ነው።
አዎ። ያውም initial salvation
በጣም አሪፍ። መሰረተ ክርስቶስ ግን አትልም። መሰረተ ክርስቶስ ግን እንደዛ አትልም። አንድ ሰው ከዳነ
አትበል። እውነቱ እንደዛ ነው። አለች አላለች ሳይሆን እውነቱ እንደዛ ነው።
ማን ያስተማረህ አንተ ይሄንን?
እውነትን ነው ሁላችንም።
መሰረተ ክርስቶስ ናት አይደል?
እኔ እንግዲህ እግዚአብሔር ነው ያስተማረኝ። መሰረተ ክርስቶስ መሰረተ ክርስቶስ
Okay። ስለዚህ በዚህ ትምህርት መሰረት መሰረተ ክርስቶስ ተሳስታለች ማለት ነው።
አልተሳሳተችም። እምነትን ዋና ነገር አድርገዋል። ሂደት መሆኑ ላይ ብዙ ሰው ብዙ ሰው ገና አላወቁም።
አላለችም። አይ አላለችም። ቆይ አንዴ ምትኩ፣ አንዴ። ሂደታዊ ምናምን አላለችም። ያለችው አንድ ሰው ከዳነ በኋላ ንስሐ ገብቶ በክርስቶስ አምኖ ከዳነ በኋላ ነው የሚጠመቀው ብላ ታምናለች። ስለዚህ ይሄ ስህተት ነው አይደለ? ሰው ከዳነ በኋላ ሳይሆን የሚጠመቀው ድነቱ እንደው ሙሉ ይሆን ዘንድ ነው የሚጠመቀው አይደለ?
እኔ ምን አገባኝ? አሁን አንተ መሰረተ ክርስቶስ ሙሉ ወንጌል ኦርቶዶክስ ትለኛለህ። እኔ ግን አሁን ላይ እውነትን ሳውቅ ሲገባኝ የተረዳሁት ምንድን ነው፣ ዋናው የሁሉ ነገር መሰረት እምነት ነው። የምንድነው በክርስቶስ ሞትና ትንሣኤ ነው።
ጥሩ እንግዲህ ይኸው ስለ መሰረተ ክርስቶስ፣ ቆይ፣ ስለ መሰረተ ክርስቶስ የማያገባ ከሆነ ወደ ክርስቶስ ትምህርት ልውሰድህ።
ጥምቀት ምሳሌ ነው። እሱን ቶ ቤተ እምነትን ቶ ቤተ እምነቱን ቶ
ችግር የለውም። ይኸው ወደ ክርስቶስ ትምህርት ልውሰድህ። ዮሐንስ 3:5 ላይ ጌታችን ምን አለ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ መንግስተ ሰማያት ወይ ደግሞ ወደ እግዚአብሔር መንግስት ሊገባ አይችልም አለ። ሊድን አይችልም እያለ ነው አይደለ?
ምንድነው? ሰው ከውሃና ከመንፈስ
ካልተወለደ በቀር።
ካልተወለደ ነው እንጂ ካልተጠመቀ አይልም።
ስለዚህ ውሃ ያለው ምንድን ነው እዛ ክፍል ላይ?
እሱ አሁን ምንድን መሰለ፣ እንደዚህ አይነት ትምህርቶች የግድ የመንፈስ ቅዱስ አብርሆት ይጠይቃሉ።
አይ አይደለም፣ ውሃ ያለው ምንድን ነው?
አብርሆት ይጠይቃሉ። እነ ኦሪገንን እነ የ church fathers ን በደንብ refer ሳደርግ እኔ ይሄ ዋናው መዳን፣ ይሄ ዋናውን መዳን ማግኘት የምትችለው ከውሃና ከመንፈስ ስትወለድ ነው። የእግዚአብሔር ልጅ ስትሆን ይሄ ዋናውን ይኸውልህ፣ እኛ አሁን በክርስቶስ ኢየሱስ የዘር ለውጥ አላደረግንም።
ውሃ ያለው ምንድን ነው?
ምን ማለት መሰለህ? ከአዳም ዘር ወደ እግዚአብሔር ዘር የምትቀየረው በረጅም ሂደት ነው። በእግዚአብሔር ቃል፣ ውሃ የሚለው ከእግዚአብሔር በምታገኘው ዕለት ዕለት ወተት የሆነ የእግዚአብሔር ቃል ካገኘ ነፍስ ካገኘች ራስህን ይኸውልህ፣ ራስህን በንስሐ ህይወት እየመራህ ማለት ነው።
ውሃ የሚለው ምንድን ነው ወንድሜ? በጣም ረጅም
ይህ እኮ የኦርቶዶክስ church fathers
ቆይ ግን እኔ ከመሰረተ ክርስቶስ የምትመጡ፣ ቆይ አንዴ አንዴ፣ እንደው መሰረተ ክርስቶስ የምትመጡ ግን ጥያቄ መመለስ አትችሉም እንዴ? ውሃ የሚለው ምንድን ነው? ከውሃና ከመንፈስ አለ ጌታችን።
የእግዚአብሔር ቃል።
ውሃ የሚለው ሲተረጎም ምንድን ነው?
የእግዚአብሔር ቃል።
መንፈስ የሚለውስ?
መንፈስ ያው መንፈስ ነው፣ መንፈስ ቅዱስ።
Okay፣ መንፈስ አይተረጎምም፣ ውሃ ነው የሚተረጎመው።
የእግዚአብሔር አብ አዎ።
ስለዚህ መንፈስና ከውሃና ከመንፈስ ሲል አንድ statement ነው፣ አንድ verse ላይ ነው ያለው። ስለዚህ አንተ ደስ እንዳለ አንዱን ተርጉመ አንዱን ሳተረጉም ነው የምትቀረው ማለት ነው።
አዎ።
አዎ።
አዎ፣ ትርጉም አያስፈልገውም።
እሺ። ስለዚህ አንተ እንደፈለክ አንዱን ትተረጉመውና አንዱን ደግሞ እንደዛው በቃ ትተዋለህ ማለት ነው።
አይ፣ አባቶች የተረጎሙትንም check ማድረግ ነው። እነሱ ሲተረጉሙት ይሄ አንተ እንደምታስበው ጥምቀት ይኸውልህ፣ በትክክል ካየኸው በረጅም ሂደት አንዲት ነፍስ ከእግዚአብሔር ቃል መማር አለባት።
እስቲ አባቶች ስጠኝ።
ከእግዚአብሔር ቃል እየተማረች በሄደች ቁጥር ከመንፈስ ቅዱስ እየተወለደች ክርስቶስን እየመሰለች እየመሰለች እየዳነች በሄደች ቁጥር ማለት ነው። ያንን ነው እነዚህን ነው እነዚህ እንደዚህ ካልሆኑ በስተቀር ሰው ከክርስቶስ ጋር አብሮ መንገስ አይቻልም። የእግዚአብሔር መንግስትና በነገራችን ላይ የዘላለም ሕይወት ማግኘትና የእግዚአብሔር መንግስት መግባት ይለያያል። የዘላለም ሕይወት ለ initial salvation ለሁሉም ነው። ይሄኛው መንግስተ ሰማይ መግባት ግን ልክ ኢትዮጵያ አሁን ኢትዮጵያ ውስጥ መግባትና ቤተ መንግስት መግባት አንድ አይደለም። የተከለከሉ ቦታ በእግዚአብሔር መንግስት ውስጥ የሚገቡቱ በአግባቡ ክርስቶስን መስለው
ቆይ እንትን ይበል ብዬ ነው፣ እንትን ይበል ብዬ ነው። ደግሞ እንትን አለኝ እንዳይል።
መዳናቸውን የፈጸሙ ይኸውልህ፣ መዳናቸውን የፈጸሙ ናቸው ወደ እግዚአብሔር መንግስት የሚገቡት። ለዛ ነው ብዙ ጊዜ እንደዚህ እንደዚህ እግዚአብሔር መንግስት አይደርሱም ምናምን ብሎ ተጽፏል።
በቃ እሺ፣ አሁን ምን ብለህ ነበረ? እሺ ከአባቶች ምናምን ብለህ ነበረ። በጣም ጥሩ ነው እንደዛ ራሱ ማለት ነው።
ኦሪገንን refer አድርገው እኔ ኦሪገን ነው
አይ ቆይ፣ ችግር የለም፣ ቆይ፣ ችግር የለም። ለምሳሌ የሮሙ ቀለሜንጦስ፣ Clement of Rome ጥምቀት ይለዋል። ትቀበላለህ?
ጥምቀት ምሳሌ ነው ብለው ነው ያስተማሩት ሁሉም አባቶች።
አይ አይደለም። ይሄንኑ ክፍል ቆይ አንዴ፣ ይሄንኑ ክፍል ጥምቀት ይለዋል Clement of Rome። ይሄንኑ ክፍል ከውሃና ከመንፈስ የሚለው አይ ጥያቄን ብቻ መልስልኝ ወንድሜ።
Even ዮሐንስ 6 ራሱ ዮሐንስ ወንጌል ምዕራፍ 6 ራሱ ስለ ቁርባን አይደለም።
ይኸውልህ ወንድሜ ቆይ አንዴ ሀብትሽ አንዴ ተው፣ ሌላ አትርገጥ። አሁን ሌላ አትርገጥ። እሺ በቃ የጠየቅኩህን ብቻ መልስልኝ። ይሄንኑ ክፍል ከውሃና ከመንፈስ የሚለውን ጥምቀት ይለዋል Clement of Rome። ትቀበለዋለህ ወይስ አትቀበለው?
አንድ ነው፣ አንዱን ነው አንተ የጠቀስክልኝ፣ አንዱን ነው የጠቀስክልኝ።
እሺ ሁለተኛ ሁለተኛ አትቀበልም።
ሌሎቹን ደግሞ refer አድርግ፣ ኦሪገንን Refer አድርግ።
Cyprian of Carthage።
አዎ፣ ይሄን አልቀበልም።
Cyprian of Carthage ን ቆጵሪያኖስን አትቀበለውም።
አዎ ካሉ ጥምቀት ነው ካሉ አልቀበልም። Sorry።
ጥምቀት ነው ካለ አትቀበልም። ሁለት ቅዱስ ቄርሎስ።
እውነትን ከሆነ የምትፈልገው እንደዛ ነው።
ቅዱስ ቄርሎስ Cyril of Alexandria።
አይ የእኛን የዚህ የቅርብ ሰዎች የቅርብ ጊዜ አባቶችን አይደለም።
ቅዱስ ቄርሎስ የአሌክሳንድሪያ።
ወደኋላ ሂድ፣ ወደኋላ።
እሱ ራሱ ማያቀርብ እኛ ያሉትን አልቀበልም ሁሉን ካለ እሱ እንደዛ ብሎ የተረጎመ አባት ያቀርብ አይሻልም? አማራጩ ቀላል እኮ ነው። ተናጋሪው እሱ ስለሆነ ማስረጃ ያምጣ።
ያ ያመጣል። አይ አባቶችን እንዴት እንደማስጥለው ነው። ምን አለ አሁን? ትክክል መምህርዬ፣ ምን አለ አሁን? የቅርብ ጊዜ ናቸው እነሱ አለ። በነገራችን ላይ Clement of Rome ማለት በመጀመሪያው መቶ ክፍለ ዘመን የነበረ ነው። መጽሐፍ ቅዱሳችን ውስጥም አለ በነገራችን ላይ ስሙ ማለት ነው። እና ቀለሜንጦስ የሮሙ ቀለሜንጦስ ማለት ነው አለ። ስለዚህ ቀለሜንጦስን አይቀበልም፣ ሲፕሪያንን አይቀበልም። ተመለስና ሀብትሽ ቅዱስ ቄርሎስን አይቀበልም። ይሰማላ? ተመለስ ሀብትሽ።
Pause ሆኗል። Pause።
Yeah ተመለሰ።
ነው የሚሆነው። አስወጡትና መልሳቸው አስገቡት። ይጨርስ ስራ ዞ ከሆነም ሪፖርትም ከሆነ ይውረድ።
ኦሪገንን ሊያመጣ መሰለኝ። እስኪ ኦሪገንን አምጣ።
ምትኩ ምንድን ነው? ምንድን ነው? ቅድም ተደርቦ እያወራ ነበር። ምትኩ ከየት ቤተ እምነት ነህ? አስገቡኝ ብሎ ለምኖ ነው ያስገባሁት።
ለምነው። እሺ፣ ሰላም ይብዛላችሁ። እኔ እዚህ ከመካነ ኢየሱስ ቤተክርስቲያን።
ኦሪገንን check አድርጌዋለሁ።
ጠብቀን። እሺ።
Spiritual ይሄ ከጥምቀት ጋር ለሚያገናኘው መንፈሳዊ ልደት ነው ብሎ ይተረጉማል።
አውጣው። መንፈሳዊ ልደት ነው። አዎ እዛው ይላል እኮ።
ትንሽ አይ በስልክ አይመችም እንትን ለማድረግ።
ከመንፈስ የተወለደ ይላል። ኦሪገን ጋር ቢሄዱ ኧረ አንዴ በእናትህ mute አድርግ እንዴ!
ዝም ብለህ ይኸውልህ ኦሪገን
በጌታ አትደረብ። ሀይ እንዴ ከመንፈስ ለመወለድ መንፈሳዊ ልደት መሆኑ አትደረብ። እሺ ሳወራ ይቅርታ። እንዴ በጣም እኩል ካወራን ማንም አይሰማም። ከመንፈስ ለመወለድ ወይ ደግሞ መንፈሳዊ ልደት ለመሆኑ ኦሪገን ጋር መሄዱ ላይ አይጠበቅብም። ክርስቶስ እዛው ከመንፈስ የተወለደ ብሏል። ስለዚህ ልደቱ መንፈሳዊ ነው፣ ስጋዊ አይደለም። በቃ ኦሪገን ጋር መሄድ አይጠበቅብም። እኔ ያልኩ ይሄ ጥምቀት አይደለም ብሎ የፈታ አባት አሳየኝ ያልኩ። ከዛ ኦሪገን ብለኛል፣ አሳየኝ ጥምቀት እንዳልሆነ እንጂ መንፈሳዊ ልደት መሆኑማ ራሱ ክርስቶስ ነገረን እኮ ይኸው ዝቅ ብሎ ምን ሌላ ጋር ትሄዳለህ? ራሱ
የለም።
አለ ሀብትሽ mute ነው አለ።
አዎ pause ሆኗል።
እንትን እያለ ነው፣ search እያደረገ ስለሆነ ነው።
ነው። Okay፣ በጣም ጥሩ። እሺ።
ምናልባት
ሰፊ ያደረገ ስለሆነ ነው ያድርግ።
ናቱ ይቅርታና ከተመለሰ ከምትኩ ጋር ይቀጥሉ። ምትኩ መካነ ኢየሱስ ስለሆነ እስኪ ሁለቱ ያውሩ፣ እረፍት እናገኝኛ።
ኢዮቤ፣ ኢዮቤ።
አቤት ቀሲስ።
አታስባርክም? ቅምስ ስታረግ።
ይቅርታ ይባርኩልኝ።
ማረገ ይሆናል። ከማን ጋር ናቲ? በቃ ሀብትሽ አልተመቸውም መሰለኝ። ከምትኩ ጋር ትቀጥላላችሁ ነው ወይስ ደክሞሃል ናቲ? ኦ፣ ወጣ።
ችግር የለም። አይ ችግር የለም። ያው ምትኩ እንትን ከሆነ፣ ሉትራን ከሆነ ጥምቀት ይቀበላል። ሉትራን ነው I think መሰለኝ።
ምትኩ ወጣ። እስኪ ሮጠ ደግሞ እንትን ስንለው።
በቃ ሀብትሽ ቶ ኦሪገንን ቶ ና ና ና ተመለስ። ቶ mute ና ቶ በቃ ኦሪገንን ቶ።
እሺ፣ አንድ ቁጥር ጻፉልን። መግባት የምትፈልጉ ወገኖቻችን አንድ ቁጥር ጻፉልን።
Maybe ጥያቄ ጠይቅ እንደ አሁን እሱ እስከሚገቡ ድረስ።
አልፋ ማንም ጠይቅ።
ያው ከመምህራን አንዱን።
አንተማ የኛው ነህ።
አዎ፣ አይ maybe የሆነ ነገር ትንሽ brief እንዲሆን ፈልጌ አሁን በተነሳው ላይ አይደለም።
ምናልባት ከተመለሰ ጥቂት ደቂቃ እንጠብቀውና ትጠይቃለህ።
ችግር የለውም፣ ችግር የለውም።
እሺ፣ ትንሽ ደቂቃ እንጠብቀው። ቆይ ምናልባትም በመሀል ስንገባበት ሌላም ተጽዕኖ ይመስለዋል።
እሺ።
እሺ፣ መጥቶ ነበር ሀብትሽ። እኛ ለሰው ክብር አለን። ለማንኛውም ዛሬ የመጣችሁ ወገኖቻችን እንኳን ደህና መጣችሁ ብለናል። ናቲም ሁላችሁንም በመልካም ተቀብለናልና እንደዛ እናደርጋለን። እንግዲህ እንቀጥላለን። በዚህ ርዕሰ ጉዳይ ላይ ሰንበትበት ብለናል ከጀመር ነው። ትክክለኛው እምነት የቱ ነው? ያን
አሎ አይሰማላ ተቋርጬ ነበር ብዬ ነው።
አዎ፣ አሁንም pause እንደሆነ ነው።
እኔ ልንገርህ ና ሀብትሽ፣ እኔ ልንገርህ፣ material ኡ ልንገርህ ና፣ እኔ እነግርሃለሁ፣ homily ውን እነግርሃለሁ።
የሚታየኝና
ና ተመለስ ያለበትን። እሺ መጣ።
ምትኩ ተመልሷል። ሀብትሽ መጣ መጣ።
አዎ፣ ሀብትሽ መጥቷል። እኔ እነግርሃለሁ፣ አትውጣ። እሺ፣ ስትወጣ ማውራት ስለማትችል ነው። እሺ።
ችግር
እሺ፣ homily on እሺ on Leviticus ላይ፣ Homily on Leviticus ኦሪገን ምን ብሎ ይናገራል? Homily on Leviticus 8 ላይ ማለት ነው። ምን ብሎ ይናገራል? ጥምቀት ለኃጢአት ስርየት እንደሆነ ይናገራል። ማውጣት ትችላለህ። እሺ፣ Homily on Leviticus 8 ላይ ማለት ነው። እንደገና ደግሞ በሮሜ commentary ው ላይ ማለት ነው። Commentary ው ላይ ደግሞ ህፃናት ራሱ መጠመቅ እንዳለባቸው ይህ ኦሪገን አሁን patrology ስታጠና የአባቶችን ትምህርት ሙሉ ምንድን ነው የሚያምኑት ጥምቀት ላይ የሚለውን ማጥናት ስላለብህ ማለት ነው። ለምሳሌ ኦሪገን ጥምቀት ለኃጢአት ስርየት እንደሆነ የሚያምን ሰው ነው። ህፃናትን መጠመቅ እንዳለባቸው የሚያምን ሰው ነው። አንተ የጠቀስከው ኦሪገን።
ሀብትሽ እየሰማ ነው?
እኔ the reverse ነው ያገኘሁት። እኔ ያገኘሁት አዎ፣ እኔ ያገኘሁት ጨርሶ ጥምቀት ነው አይልም።
አይ አሁን ለምሳሌ
እኔ ያገኘሁት
ላንብልህ በቃ ጥሩ። እሺ commentary
ጥምቀት ነው አይልም። ይሄ ሂደታዊውን መዳን ነው፣ የነፍስ የነፍስ መንጻት።
ቆይ ይኸው ልንገርህ። ልንገርህ፣ Commentaries on Romans ወይ ደግሞ በሮሜ commentary ው 5:9 ላይ እንዲህ ይላል፦ "The church received from the apostle the tradition of giving baptism even to infants" ይላል። The church received፣ ቤተክርስቲያን ከ apostle ተቀብላለች። ምኑን? ይሄንን ትውፊት። ምን ማድረግ? ጥምቀትን መስጠት። ጥምቀትን ለአዋቂዎች ብቻ ነው አይደለም። Even to infants፣ ለህፃናትም መስጠት ይህንን ትውፊት ከሐዋርያት የተቀበለችው ትውፊት ነው ቤተክርስቲያን ይልና "The apostle to whom were committed to secrets of the divine sacraments" ይላል። መለኮታዊ ምስጢር Knew there are in everyone in a trace of original sin which must be washed away, which must be washed away። የሚታጠበው ይሄ original sin የሚለው concept ወይም ደግሞ በሰዎች ያለው በመተላለፍ ያለው የወደቀው ማንነት፣ የወደቀው ስጋ original sin የሚለው እሱ ነው። እና እሱን ምን ማለት አለበት? Must be washed away፣ መታጠብ አለበት። በምን? Through water and the spirit ይላል። በውሃና በመንፈስ ይላል። ልክ ክርስቶስ ከውሃና ከመንፈስ እንዳለው ማለት ነው።
እኔ የሚያገኘሁት purification of the soul through the Logos፣ እዛ ላይ ቃል የሚለው ማን ነው? እዛ ውሃ የሚለው ቃል ስጋ ሆነ ከሚለው ማለት በክርስቶስ ነው። ሰው ከጎኑ የፈሰሰ ውሃ አለ አይደለም? ከጌታችን ጎን በውሃው ነው።
ምን እኮ አዎ፣ ከጎኑ የፈሰሰው ማየገበው እንለዋለን። አዎ፣ ጥምቀት ነው እኮ ታዲያ።
የምንወለደው። እሱኛው ውሃ ነው እንጂ የጥምቀት አይደለም ነው። እኔ ያገኘሁት እሱን ነው።
አይ no፣ ጥምቀት ራሱ ከጎኑ የፈሰሰው ውሃ
እሱ ደግሞ ሂደታዊ ነው። ነፍስን purification of the soul እኮ ያ ውሃ፣ ያንን ውሃ ምን ይለዋል መሰለ? ቀጥታ በመለኮታዊ እንትን መግቦት ነፍስ የምትመገበው ቃል ሎጎስ የሆነው የራሱ ክርስቶስ። ለምሳሌ የእግዚአብሔር ቃል በሙላት ይኑርባችሁ ሲል ክርስቶስ በሙላት ይኑርባችሁ ብለው ነው የሚረዱት አባቶች። እና እንደ ሎጎስ ትክክለኛውን ከእግዚአብሔር የወጣውን ቃል ካገኘ ነፍስ እየዳነች ትሄዳለች፣ ወይም ዳግም እየተወለደች ትሄዳለች።
ክፈተው እስኪ። ስንት follower ነው ያለው?
ይህንን ሚስጥር ነው። ይሄ ሚስጥር ነው። By the way እኛን እኔ አሁን ቢገባም ባይገባም ችግር የለም።
ቆይ ቆይ፣
ይሄ ዮሐንስ 3 በጣም ሚስጥር የሆነ ምዕራፍ ነው።
ተው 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 ተው፣ አይደለም፣ እዚህ ጋር አረ ተረጋጋ።
ለመረዳትም ከባድ ነው። ለመረዳትም ከባድ ነው።
ቆይ አንተ ከጎኑ የፈሰሰው ውሃ ነው ይላል አይልም? አሁን እንዳልከኝ
ከጎኑ የፈሰሰውን ውሃ ነው፣ እሱን ነው እንጂ ጥምቀት አይደለም።
በቃ ከጎኑ የፈሰሰው ውሃ ነው እኛ ጥምቀት የምንለው።
ጥምቀት
ማስረጃ ልስጥህ።
እሱ እንግዲህ ችግር ነው። አሁን አባቶችም
ማስረጃ ሰጥሃለሁ። ለምን ከአባቶች ማስረጃ ሰጥሃለሁ። Homily on John ወይም ደግሞ የዮሐንስ አይለያዩም።
ተለያዩ። እንኳን እኛ እኔ እናንተ አይደለም አባቶችም ተለያዩ በዚህ ሀሳብ።
ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌልን በተረጎመበት ምዕራፉ፣ እንደውም ቪዲዮ ሰርቼበታለሁ። የዮሐንስ ወንጌል በተረጎመበት ምዕራፉ ላይ ከጎኑ አንተ በእናትህ ተረጋጋ፣ mute አድርገው ወይ ተረጋጋ።
ለዛ ነው አይቶ ይሄ ጉንጭ አልፋ ክርክር ስለሚሆን ይቅርብኝ፣ ይቅርብኝ አባት፣ አመሰግናለሁ።
ስማኝ፣ አይ ስማኝ ስማኝ፣ ቆይ፣ ዮሐንስ ወንጌልን በተረጎመበት ቅዱስ ዮሐንስ አፈወርቅ ከጎኑ ውሃና ደም መፍሰሳቸው ያለ ምክንያት አይደለም፣ ውሃው ተጠምቀን ልጅነት የምናገኝበት ነው ይላል። እና ተመለስ፣ ጥምቀት ነው። ቤተክርስቲያናችን በነገራችን ላይ ከጎኑ የፈሰሰው ውሃ ማየገቡ ትለዋለች። ጥምቀት ነው። ከዛ ነው የምንወለደው እና የቤተ ክርስቲያን መወለድ የሚገኘው ከዛ ነው፣ ከጎኑ በፈሰሰ ውሃ ነው። ይሄ አባቶች በሰፊው በቃ ጥምቀትን ከጎኑ የፈሰሰ ውሃ እንደሆነ ይናገራሉ። ምንድን ነው ይቅርብኝ አለ። በቃ ቀጥሉ።
ይቅርብኝ። ከእንትና ጋር ሂዱ። ምትኩ መጥቷል።
ኢዮባ ወይ መምህርዬ ምና ቀጥሉ። ከሌላችሁ ቀጥላለሁ።
እሺ፣ እኔ ጉንፋን ወጥሮ ይዞኛል። ምናልባት መምህር ኤፍሬም ከተመቻቸው ከመምህር ኤፍሬም ጋር እንዲያወሩ እናድርግ። መምህር ኤፍሬም ከተመቻቸው።
ትንሽ እየሰማሁ ነው። ሊቃውንት ቀጥሉ።
ከምትኩ ጋር ቀጥሎ።
ኢዮባ የለ? ኢዮብ አልጨረስክም?
I think እየበላ ነው መሰለኝ።
እምስ እያደረገ ነው እሱ።
አዎ ቀጥሎ፣ አልጨረስኩም እኔ።
Okay፣ ናቱፋ ቀጥል። ናቱ ይቀጥል።
ናቲ ቀጥል።
አይ ሰላም ናቸው አይደል?
መካነ ኢየሱስ ነው ያልከው?
አዎ።
ያ መካነ ኢየሱስ በዚህ ትምህርቷ እንኳን ወጣ ያለ ትምህርት የላትም። ግን እንደው ለ confirm እንድታደርግ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጥምቀት ነው አይደለም?
ከዛ በፊት እስኪ አንድ ሀሳብ ነበረኝ በዚሁ ሀሳብ ላይ። እኔ በቅርብ ነው ከኦርቶዶክስ ወደ ፕሮቴስታንት እምነት የተቀላቀልኩት። እና እንደውም ይሄን አሁን ቅድም ስታወራ ሀብቴ ነው ማንን የምትሉትን መጠየቅ የፈለግኩትን ስለ ጥምቀት መጠየቅ የፈለግኩት ነገር ነበረ። እንደምታውቀው ያው እኔ የፕሮቴስታንት ሃይማኖት ተከታይ ነኝና ስመጣ መጠየቅ ፈልጌ ነበረ። ምክንያቱም ሙሉ ወንጌል፣ መሰረተ ክርስቶስ፣ ብርሃነ ክርስቶስ እንደዛ ተብሎ አማኑኤል ማል ምናምን ተብሎ እንደዛ ብዙ ቸርቾች አሉ እና እነኚህ ሁሉም የራሳቸው ሕግ አላቸው እና በጥምቀት ዙሪያ ማለት ነው። በጥምቀት ዙሪያ በጣም የተወዛገበ ነገሮች ናቸው እዛ መካከል ያሉት። አሁን እኔ ፕሮቴስታንት ስለሆንኩ አይደለም፣ ያለውን እውነቱን ለመናገር ፈልጌ ነው። በእርግጥ እሱ ራሱን ቢጠይቅ መልካም ነበር እና ምን ማለት ፈልጌ ነው፣ በአጠቃላይ
የተሳሳተ ትምህርት አላቸው ነው።
መካነ ኢየሱስ የተሳሳተ ብቻም ሳይሆን አሁን መሰረተ ክርስቶስ አለ፣ ሙሉ ወንጌል አለ፣ መካነ ኢየሱስ አለ። ሁሉም የራሳቸው የሆነ ፍቺ ነው የሚሰጡት ለጥምቀቱ ማለት ነው።
እሺ።
ለምሳሌ ላንሳላችሁና መካነ ኢየሱስ የምትቀበለው በልጅነቱ ስጠመቅ ነው መልካ ብላ የምትቀበለው እና የምታምነው። ልጅ ያው ቀን ወስና በ40ና በ80 ባትልም ከተወሰነ ቀናት በኋላ ወልዳ ከተነሳች በኋላ ተጠምቃለች። መሰረተ ክርስቶስ ደግሞ አድጎ ተምሮ ከዛ በኋላ ነው የምጠምቀው። እንደዛም ደግሞ ሙሉ ወንጌል ደግሞ ጥምቀት አያድንም፣ ጥምቀት ሕግ ነው ይላል። እነኚህ ነገሮች የተምታቱ ናቸው። እንደዛውም አማኑኤል ውስጥም ወደ ኦርቶዶክስ የሚጠጋ ሕግ ነው ያላቸው።
ቆይ አሁን ቀለል እናድርገውና ይቅርታ
ስለዚህ እነኚህን ያብራራልኝ እሱ ነው።
ቆይ አንዴ። አዎ፣ አይ እንደሚታወቀው actually እንዳልከው በቃ በፕሮቴስታንት ውስጥ በአስተምህሮ ደረጃ አንድነት የለም። አንዱ ሌላ ይላል፣ አንዱ ሌላ ይላል። ይሄ በቃ ግልጽ ነው፣ ምንም እንትን አይደለም። ግን አንተ የመጀመሪያ ጥያቄ የምጠይቅህ በዚህ አስተምህሮ ለምሳሌ ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ አይደል? አንተ አይደል? አይደል? ስለዚህ ይህ ትምህርት መጽሐፍ ቅዱሳዊ ነው አይደለ? እና ደግሞ መሰረታዊ አስተምህሮ ነው አይደል? ለእናንተ የሚካድ አይደለም፣ መሰረታዊ አስተምህሮ ነው፣ ዶግማችሁ ነው አይደል? ስለዚህ ይሄንን ዶግማ የካደ ሰው ድነትን ያገኛል?
እኔ እንደሚመስለኝ ጥምቀት ማለት ለምሳሌ በብሉይ ኪዳን ይገረዙ ነበር አይደል? በግርዘት ቦታ ነው የተተካ አይደለም ጥምቀት።
አይ ጥምቀት ምንድን ጥምቀት ምንድን ነው ሳይሆን ጥምቀት ለኃጢአት ስርየት የሚለውን አስተምህሮ የካደ ሰው ድህነትን ያገኛል ወይ?
አሁን እኔ እንደኛ ቤተክርስቲያን
ለምን ወረድክ? ማን ነው ሰው አስወርዶት ነው? ሰው አስወርዶት ነው?
አይደለም፣ ማንም አላስወረደውም። ኔትወርክ አስወርዶት ነው የሚሆን። ኔትወርክ ትንሽ ወጣ ገባ እያለ ነው።
እስኪ Moderator ስጡኝ።
እናስገባዋለን።
እስኪ moderator ስጡኝ።
እሺ።
አንዴ።
እሺ፣ ያው ልሰጥህ ነው።
እዚህ comment ላይ አዛ የሚያበላኝ account አለ። "You will never walk alone" የሚል። አንዳንድ comment ስትጽፉ ምናምን ተረጋጉ። እሺ፣ በጣም ተረጋጉ። ከቻለ እሱ የሚመለስ።
ያው ሰጥቻለሁ።
እሺ።
ሞክረው።
እስቲ block ይሰራል ወይስ አይሰራ የሚለውን ልሞክረው። አይ አልሰጡኝም።
አልሰጡህም? Okay፣ አልሰጡህም።
አዎ፣ ሁሉንም right right አድርጉት ወይም
እሺ።
ሶሬሳ።
Record okay።
ብቻውን walk ያድርግ ደስ ይላል።
እሺ፣ አሁን እስኪ ሞክረው።
እስቲ ቆይ።
እንዴ ናቱ መምህር
ወይ።
ኦ መምህር ኤፍሬም ኔትወርክ
ኤፍሬም ላይ ሞከርከው እንዴ እሳቸው?
አይ ነው እሳቸው ላይ አይ እኔ አልተሰጠኝም። በቃ እንትን mute ያድርጉት በቃ ወይም ቁጭ ብሎ ይማራሉ።
አሁንም አልሰጠውም። ኢዮቤ እኮ አለ።
አይ mute ኢዮቤ Mute አድርጉ።
እንዴ ምን ሆኖ ነው?
ኢዮቤ ካለ mute አድርጉ።
አለኝ እኔ ማንን ፈልገ ነው?
"You will never" ምናምን የሚለውን mute አድርገው፣ block አይደለም mute አድርገው ቁጭ ብሎ ይማር።
ማን ነው እሱ?
ወይ ቁጭ ብላ ትማር። "You will never" ምናምን የሚል account።
እሺ ናቲ፣ አሁን እስኪ ሞክረው።
I think አሁን ተሰጥቶኛል መሰለኝ።
እንግዲህ የቴክኖሎጂ የእንትን የቴክኖሎጂ ብቃት ማነስ ነው። ይቅርታ አድርጉልኝ።
አይ በቃ አሁን ሰርቷል። Yeah እሺ።
እሺ።
ሶሬሳ።
ሶሬሳ አውራው ናቲን።
አቤት።
ከየት ቤተ እምነት ነው?
ፕሮቴስታንት።
የት ነው?
ከፕሮቴስታንት ብርሃነ ክርስቶስ።
ስለዚህ ምንም የምናገኘው ነገር የለም።
ጸጋ በክርስቶስ ኢየሱስ ለሁሉም ነው። ስናምን ያገኘ ነው። የተሰጠን በመስቀሉ ኃይል የተሰጠን ጸጋ አለ። ያ ጸጋ ደግሞ ለሁሉም ይሰራል።
አዎ፣ ለሁሉም ይሰራል። አዎ። ስለዚህ በምንድን ነው የምናገኘው ጸጋውን? ለምሳሌ የሚያድነውን የእግዚአብሔርን ጸጋ በምን እናገኘዋለን?
በማመን።
ሌላስ?
ጸጋው በእምነት ነው የምንቀበለው። ጸጋው እኛ ላይ የሚሰራው በእምነታችን ልክ ነው ማለት ነው። ጸጋውን እንደዛ ነው ማምነው እኔ።
እሺ፣ ከአሮጌው ማንነታችን ለመዳን መታደስ አለብን አይደለ? ከአሮጌው ማንነታችን መታደስ አለብን። ክርስቶስን መልበስ አለብን አይደለ? ካልሆነ መዳን የሚባል ነገር የለም አይደለ? መዳን ማለት ከክርስቶስ ጋር አንድ መሆን፣ ክርስቶስን መልበስ ነው አይደለ? በምንድን ነው ክርስቶስን የምንለብሰው?
ክርስቶስን የምንለብሰው እንደ ቃሉ በመኖርና እሱም በማመን ነው። ቃሉን በማመን ነው። እምነት በልብ ስለሆነ ክርስቶስ ስንቀበል ጸጋውን እንካፈላለን ማለት ነው። ያ ደግሞ ወደ ክርስቶስ በማደግ ጸጋውን እንሞላለን ማለት ነው። በክርስቶስ የምናድገው ደግሞ በጽድቅ በእሱ ባለው ቃል ላይ ተመስረተን ጸጋው ይበዛልናል ማለት ነው። እንደዚህ ነው ማምነው። ስናምን ነው ማለት ነው ሁሉ ነገር የሚከናወነው።
Okay። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ላይ ክርስቶስን የምንለብሰው በጥምቀት ነው ይላል። ትቀበላለህ?
ያመነና የተጠመቀ ይድናል ይላል እና ሁለት ነው ያለው በዚህ ላይ ማለት ነው። ያመነና የተጠመቀ ይላል። ክርስቶስ ሲሰቀል በሁለት ወንበዴዎች መሀል ነው እና ያ ተጠምቆ ሳይሆን አንዱ ወንበዴ የዳነው በማመኑ ብቻ ነው ማለት ነው። ያመነና የተጠመቀ የሚለው ለሁለቱም ያስቀምጣል ማለት ነው።
አዎ ጎበዝ። እሺ፣ እኔ የጠየቅኩ ግን ምንድን ነው፣ ክርስቶስን የምንለብሰው በጥምቀት ነው አለ። ትቀበለዋለህ?
መጽሐፍ ቅዱስ በሁለት ስለሚያስቀምጥ ለሁለቱም ይሰራል። ይሄ በጥምቀትም በማመንም ነው የሚለው።
አይ
ስለዚህ በሁለቱም ይሰራል ማለት ነው።
በማመን ክርስቶስን ትለብሳላችሁ የሚል አላየውም እስካሁን። ካለ ትሰጠኛለህ። ግን በጥምቀት ክርስቶስን ትለብሳላችሁ ይላል። ይሄንን ትቀበለዋለህ አንተ?
በጥምቀት ብቻ ብዬ አላምንም።
እሺ፣ ግን በጥምቀት ግን ክርስቶስን መልበስ ይቻላል?
ጥምቀት ብቻ እሱ ጥምቀት sign ነው፣ ምልክት ነው፣ symbol ነው ማለት ነው። ግን የእኛ ድርሻ አለ በዛ ላይ በማመን። ጥምቀቱ ራሱ በእምነት ስትቀበል ነው አንተ ላይ የሚሰራ ማለት ነው።
እሱ ችግር የለውም። እምነትን ምንም እንትን አላለም። እስኪ በእምነት ክርስቶስን ትለብሳላችሁ የሚል ጥቅስ አለ?
አይልም። ግን ያመነና የተጠመቀ ይድናል ስለሚል ነው ቃሉ።
ስለዚህ የሚድነው ምን ያደረገ ነው?
ያመነና የተጠመቀ ይላል፣ በሁለት ያስቀምጣል።
ስለዚህ ያመነ ብቻ አይልም አይደለ?
አዎ፣ አይልም።
ስለዚህ ሰው ለመዳን
ግን ያመነ የዳነ አለ ማለት ነው። መስቀል ላይ የታየው symbol እዛ ላይ የነበረ ንግግር ያመነ እንደዳነ የሚናገረው ኢየሱስ ክርስቶስ በራሱ ቃል የተናገረ ቃል አለ።
እሺ፣ ወደዛ እመጣልሃለሁ፣ ችግር የለውም። መቼም ይሄ ወንበዴ ፈርዶበታል። ወደዛ እመጣልሃለሁ። ነፍሱ ትረፍ እንጂ። እሺ፣ አሁን የኔ ጥያቄ ክርስቶስ የተናገረውን አነሳ። ያመነ የተጠመቀ ይድናል አለ። ስለዚህ ሰው ለመዳን ምን ያስፈልገዋል?
ማመንና መጠመቅ አለባቸው ማለት ነው።
አዎ፣ ስለዚህ ማመን ብቻ አይልም አይደል?
አዎ፣ ጥምቀቱ ደግሞ ሌላ ክፍል ላይ የሚናገር አለ። እሱን እንኳን አንተ ማለት ትችላለህ።
አይደለም። በዚህ ክፍል በዚህ ክፍል በዚህ ክፍል በዚህ ክፍል መሰረት እምነት ብቻ የሚል ትምህርት የለውም አይደለ?
ጥምቀት ግን እዚህ ላይ በሁለቱም ስለሚያስቀምጥ በሁለቱም ይላል። ያመነ የተጠመቀ ይላል።
ስለዚህ ለመዳን ጥምቀትም ያስፈልጋል ማለት ነው።
ያስፈልጋል፣ ግን ግዴታ አይደለም ማለት ነው። በሁለቱም ያመነም ስለሚል ግዴታ ካልተጠመቀ አትድንም የሚል ቃል የለም።
ቆይ ቆይ፣ ክርስቶስ የተናገረው ግዴታ አይደለም?
ያመነ የተጠመቀ የሚል
አይደለም። ክርስቶስ የተናገረው ቃል ግዴታ መፈጸም የለብንም?
መፈጸም አለብን። አዎ።
እንደገና ደግሞ ግዴታ ነው የተናገረው አይደለ?
አዎ።
አዎ። ስለዚህ ሰው ለመዳን ምን ማድረግ አለበት ብሎ ተናገረ ክርስቶስ? ማመን መጠመቅ አለበት አለ አይደል?
አዎ፣ ግን አሁን ክርስቶስ ሉዓላዊ ነው፣ ሁሉም ማድረግ የሚችል አምላክ ነው እና ሁኔታውን የተናገረ ሁለቱም ያስቀመጠበት ምክንያት አለው። ኢየሱስ ክርስቶስ የተናገረበት ምክንያት አለው። ያመነና የተጠመቀ የሚለው ቃል ከጥምቀት ሳትጠመቅም የምትድንበት እንትን አለ። ካመነ ይላል። አሁን ለምሳሌ አንድ ሰው ለመሞት የመጨረሻ ጊዜ ከደረሰ ያ ጊዜ መጠመቅ የማይወስድበት ጊዜ አለ። ገባ? እሱ ክርስቶስ የተናገረበት እንትን አውድ አለ። እሱ መጠበቅ አለብን። ግን
እስቲ ለምሳሌ ያለ ጥምቀት የዳነ ሰው ብለኸኛል። እስቲ ንገረኝ፣ ማን አለ?
መስቀል ላይ የታየው ሰው በመንግስት አስበኝ ያለው ድኗል። ያ ሰው
ያኔማ ጥምቀት አልተሰጠም ነበራ። የት ይጠመቅ? ጥምቀትን አልሰጠም ክርስቶስ።
ጥምቀት ባይሰጥም እንኳን ከዚህ በፊት ስለ ጥምቀት እየተሰበከ ነበረ። ክርስቶስ ሳይሰቀል በፊት እኮ ስለ ጥምቀት የተወራበት ጊዜ ነበሩ፣ ብዙ ጊዜዎች ነበረ።
የት ይጠመቅ?
ዮሐንስ እየጠመቀ ነበረ ያ ሰውዬ ግን የሚጠመቅበት ሰዓት አልነበረም።
እኮ የት ይጠመቅ?
ያ ጊዜ እሱ ራሱ ያለበት ሁኔታ ለመጠመቅ የሚያበቃ አይደለም። ስለዚህ አመነ፣ ከዛ ደግሞ ዳነ። እሱ ቃል ነው።
እስቲ እንዲህ ብለን እናስበው። እስቲ እንደው ዘና ብለን እንትን እንድንል እስቲ እንዲህ ብለን እናስበው። እስቲ ሰዓት አለው ለመጠመቅ እንበልና ማን ያጥምቀው? እንደው ሰዓት አለው እንበል።
ጥምቀቱ አሁን ለምሳሌ ጥምቀት አውዱ ራሱ ጥምቀቱ ራሱ የውሃ ብቻ እኮ አይደለም። ጥምቀት ማለት በመንፈስ የሚጠመቁበት እንትን አለው።
አይደል? እኔ ጠየቅኩት።
የመንፈስ ጥምቀት የሚባል አለ መጽሐፍ ቅዱስ ላይ አሁን የምናገርበት ባለ 50 ላይ ወረደ እንትን አለ እና ጥምቀቱ ራሱ አሰፍተን ስናየው ምን አውድ አለው ብለን እንትን ማለት እንችላለን።
እሺ አሁን አንተ ሰዓት አልነበረውም ያልከኝ የመንፈስ ጥምቀት ለመጠመቅ ነው?
መንፈሳዊም ነው ይሄ ነገር። አይደለም። ሁለቱም ያስቀመጠበት ኢየሱስ ክርስቶስ የተናገረበት ያመነና የተጠመቀ ያለው ምክንያት አለው ነው ያልኩ እንጂ ሰዓት አለው አላልኩም።
እሱን አላልኩም።
ምክንያት አለው እግዚአብሔር።
በቀኝ የተሰቀለ ወንበዴ አልከኝ፣ ሰዓት አልነበረውም ነበር አልከኝ አይደለ? ሰዓት አልነበረውም ያልከኝ የመንፈስ ጥምቀትን ለመጠመቅ ነው።
አመነ። ያ እምነት ለመዳን አበቃው ማለት ነው።
እኮ ለምን አልተጠመቀም? እሺ አሁን ጊዜ አለው መውረድ ይችላል ብለን እናስብና ማን ያጠምቀዋል ቢወርድስ?
ማን ያጠምቀዋል? እሱ አሁን እንትን መላምት ማስቀመጥ አይቻልም፣ ግን ሁኔታው በእምነት የሰራለትን ነገር ለሱ በእምነት የሰራለት ያ ወንበዴ
ስለዚህ ጥምቀት በአጭሩ ምንድን ነው?
ከሰቃዮቹ አንዱ ችግር አለው?
በእምነት ነው የሰራለት።
ከማ ምን አልከኝ?
ያ ወንበዴ በእምነት ነው የሰራለት። ለሱ የሰራለት በጥምቀት ሳይሆን በእምነት ነው።
እኮ
አይ ከሰቀሉት ከሰቃዮቹ አንዱ ቢያጠምቀውስ ምን ችግር አለው እንዳይልህ።
እሺ። አይ ሶሬሳ ምርጥ ሰው ነው። ጥምቀት ተሰጥቶ ነበር በዛ ጊዜ።
ዮሐንስ እየጠመቀ ነበረ። ክርስቶስ ሳይመጣ በፊት ራሱ መንገድ እያዘጋጀ ነበረ።
አይ የዮሐንስ ጥምቀት አላልኩም። By the way የዮሐንስ ጥምቀት ማንም ተጠምቆ አይድንም። የዮሐንስ ጥምቀት አያድንም።
የንስሐ ጥምቀት ነበረ አይደል? እሱ ወደ ክርስቶስ የሚያመጣ የንስሐ ጥምቀት ነበረ።
አያድንም። ወደ ክርስቶስ ያመጣል እንጂ ወደ ክርስቶስ ራሱ መጥተህ ክርስቶስን ካልተቀበልክ አትድንም። ለንስሐ እያዘጋጀ ወደ ክርስቶስ የሚያቀርብ ጥምቀት ነው። አዎ፣ ግን ክርስቶስን መቀበል አለብህ። Prepare እያደረገላቸው ነበር፣ ለክርስቶስ እያዘጋጀ ነበር ዮሐንስ። አሁን የኔ ጥያቄ የክርስቶስ ጥምቀት ተሰጥታ ነበር ወይ በዛ ጊዜ?
ክርስቶስ እኮ አላጠመቀም፣ ማንንም አላጠመቀም እኮ ክርስቶስ።
እኔ ያልኩህ የክርስቶስ ጥምቀት ይቺ አንዲቷ ጥምቀት ተሰጥታ ነበር። በአብ በወልድ በመንፈስ ቅዱስ አጥምቆ የተባሉ ጥምቀት ተሰጥታ ነበረ።
አልነበረም እሱ።
ታዲያ ካልነበረ ስለዚህ አይ ሳይጠመቅ ነው የዳነው ሲጠመቅ ነው የዳነው የምንልበት ሁኔታ አይደለም ማለት ነው አይደል?
መዳኑን አልተናገረም።
አልተሰጠም።
መዳኑን ኢየሱስ ክርስቶስ አልተናገረም መስቀል ላይ።
እኮ አልተሰጠማ፣ ጥምቀት አልተሰጠም። እኔ አሁን የጠየኩት ጥያቄ ጥምቀት ከተሰጠ በኋላ እስቲ የዳነ ሰው አምጣልኝ፣ ሳይጠመቅ እንደው ጭራሽ ሳይጠመቅ የዳነ ሰው አምጣልኝ። አለ?
የለም እሱ።
እ? የለማ አይደል? የለም ነው ያልከኝ? አ? የለም ነው ያልከኝ? አ? ሶሬሳ Mute አታርገው። ካለ አምጣልኝ፣ አሳየኝ። ከሌለ የለም ነው።
እየፈለግኩ ነው። ቆይ አመጣለሁ። አንዴ ጠብቅ።
ኦ እሺ። በቃ ስታገኘው እንትን ትላለህ። አንድ መጠቅለያ እንትን ልበልና በቃ ወንድሞች እነ ክርስቶፎሮስ ምናምን ያወሩ። Mute ን አንሳ ሶሬሳ። በቃ ስታገኘው ትነግረናል። ይሰማሃል? ሶሬሳ mute ነህ።
የለም እንዴ?
እኔ እንጃ። ሶሬሳ mute ነው። ይሄኔ ተኝቷል ይሉኛል።
አንዴ ጠብቁኝ እስቲ 5 ደቂቃ እስቲ ተመለስኩ።
ቶ በቃ ቶ ስታገኝ ታመጣዋለህ።
ተመለስኩ። አንዴ እሺ፣ ጠብቁኝ 5 ደቂቃ።
ያው ስራ ምናምን ይዘህ ነው።
አዎ፣ ልመጣ 5 ደቂቃ እያዳመጥኩ ልቆይ እስከዛ።
ችግር የለም። በቃ ከዚያ ከወንድሞች ጋር ከነ መምህር ጋርም ከነ ክርስቶፎረስ ምናምን ከነ
አዎ፣ እያዳመጥኩ ልቆይ። እሺ።
በጣም ጥሩ። እሺ።
አንድ ነገር እስኪ ማለት ፈልጋለሁ እዚህ ላይ እና ለምሳሌ ዕብራውያን ላይ ደም ሳይፈስ ስርየት የለም ይላል እና እምነት ራሱ ሲባል እንዴት ነው የሚታየው? ለምሳሌ አንድ ሰው የክርስቶስ ሞትና ትንሣኤውን ማመን አለበት እምነት ውስጥ። ክርስቶስ ደግሞ ሳይሰቀል ለምሳሌ ስለሞቱ፣ ስለመሰቀሉ፣ ስለመነሳቱ ሰዎች ሊያምኑ አይችሉም ነቢያት ምናምን ካልሆኑ በስተቀር። Normal random ህዝብ ክርስቶስ ስላልተሰቀለ ሞቶ ስላልተነሳ ያንን አያውቁም። ግን ክርስቶስ ሳይሰቀል በፊት ለምሳሌ ኃጢአት ሲያሰሪ እናያለን። ለምሳሌ ሉቃስ 7 ላይ በጣም ብዙ ቦታ ላይ ኃጢአት ተሰርዮልሻል፣ ኃጢአት ተሰርዮልሃል እያለ ኃጢአት ሲያሰሪ እናያለን። ሌላ ቦታ ላይ ግን ደግሞ ደም ሳይፈስ ስርየት የለም ይላል እና እንደዚህ ይሄ በ exceptional ነገሮች እየወሰድን ይሄድ ከሆነ፣ መስቀል ላይ የተሰቀለውን ወንበዴ ወስዶት ጥምቀት አያስፈልግም እንደዛ የሚል ከሆነ፣ ጥምቀቱ ሳይሰጥ በፊት እንደዛ ከሆነ ሞትና ትንሣኤውን ማመን አያስፈልግም ወደ ማለት ይወስደናል። ያው የነሱ አካሄድ ክርስቶስ ሳይሰቀል እንትን ሳይል በፊት ኃጢአት ስለተሰረየ አያስፈልግም ወደ ማለት ይሄዳል። ስቅለቱም አያስፈልግንም እንደማለት ይሆናል። Maybe ሀሳቤ ገብቷችሁ ከሆነ ምን እያልኩኝ እንደሆነ።
Okay። ስለዚህ ምንድን ነው እንትንህ በጥያቄ መልክ ነው or?
አይ no፣ ኧረ እንትኑ ነው። ለምሳሌ ይሄ በክርስቶስ ጎን የተሰቀለው ወንበዴ ወስደውት እሱ ጥምቀት ሳይሰጥ በፊት ዳነ፣ ስለዚህ ጥምቀት አያስፈልግም የሚል ከሆነ ክርስቶስ ሳይሰቀል በፊትም የኃጢአት ስርየት ሲሰጥ አይተናል። ኃጢአት ተሰርዮልሃል ተነስና ተመላለስ እያለ አንቺ ሴት እምነትሽ አድኖሻል፣ ኃጢአት ተሰርዮልሻል ሲል በጣም ብዙ ቦታ ላይ አለ። ኃጢአት ሲያስተሰርይ ነበር ጌታ። እንደዛ ከሆነ ስቅለቱም አያስፈልገንም፣ ሞትና ትንሣኤውም አያስፈልግም ወደ ማለት ይወስደናል። በእነሱ አካሄድ እንሂድ ከሆነ አጥፍቶ ጠፊ መሆን ይመጣል ነው ሀሳቤ።
ትክክል ነህ። አዎ እውነት ነው። ያኛው ሲጀመርም የመስቀል የፈያታዊ ዘየማን ጉዳይ ወይም በቀኝ የተሰቀለው ወንበዴ ጉዳይ አንደኛ እሱ የሚካተተው ከ5500 ማህበረሰብ ጋር ነው። አንደኛ። ሁለተኛ ደግሞ ህግ አልተሰራም። ጌታ ያመነ የተጠመቀ ይድናል ብሎ ህጉን ያዘዘው ከጥምቀት በኋላ ስለሆነ ነው። ምናልባት እስኪ ምትኩ መጥቷል። ማንኛችሁ ታወሩ? ክርስቶስ ኦፈር እንኳን ደህና መጣችሁ።
እንኳን ደህና ቆይ ቀሲስ ይፍትኝ ባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም ብያለው። እንዴት ናችሁ? መምህር ዕንባቆም፣ ኢዮብ፣ አልፋ፣ ቤተ ያሬድ፣ ምትኩ ሶሬሳ ከስረም ያላችሁት ወንድሞች ሰላም ብያለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሰላም ነን። እሺ እንትናን ምትኩ መጥቷል። ምትኩ ከፕሮቴስታንት ቤተ እምነት ነው። ከአንተ ጋር ታወሩ።
ከተመቸ አውራው ኢዮብ አውራው ከተመቸ።
ኢዮባ ይመቸዋል። አሁንማ ይመቸዋል እንዴ? እስካሁን ድረስማ ጊዜ አንሰጥም። ኢዮባ።
አንዴ ጥያቄ ነበረኝ ሊጠይቀው አልፋ።
ጠይቃለህ። ቆይ እንድጠይቅ ኢዮባ።
እሰማለሁ። ቀስ
አሁን እየተሰማ ነው። ቀጥል።
ወይ እሰማለሁ።
አዎ ከምትኩ ጋር ቀጥል።
እሺ።
ይሰማል።
እሺ ምትኩ።
አዎ ምትኩ ጋር።
እሺ፣ ከመካነ ኢየሱስ ነኝ ብለህ ነበር አይደል ቅድም? So ሚስጥራት ላይ ጥምቀት ያድናል፣ የጌታ ስጋና ደም አማናዊ ነው ብለህ ታምናለህ አይደል? እንደዚህ የማያምኑ ሰዎች በክርስቶስ ናቸው ድነዋል ማለት ይቻላል?
አይቻልም።
እሺ፣ ለምሳሌ ቃለ ሕይወት፣
ከዛ
መሰረተ ክርስቶስ የመሳሰሉት ሁሉ ጥምቀት ለድህነት አይደለም ብለው ነው የሚያምኑት። ቃል በቃል ጥምቀት ለድህነት አይደለም ይላሉ። So እነሱም አልዳኑም ማለት ነው።
አሁን እኔም እሱን ነበረ ቅድም ስል
ማለት ነው አልከኝ ማለት ነው አይደል?
ምን እንደው ታውቃለህ፣ ይሄን ነገር በተደጋጋሚ ወይ አንድ ሰው ማብራሪያ
ኦ ቅድም ያወራኸው ነህ እንዴ? ይቅርታ። እሺ ቀጥል።
ከዚህ ማለት ከዚህ ምዕራፍ ብንወጣ ማለት ይሄን በአጠቃላይ አንድ ሰው ማብራሪያ ሰጥቶበት ከዚህ ብንወጣ አሁን ቀኑን ሙሉ እዚህ ላይ ማዋል ጥሩ አይመስለኝም። አልፋ የሆነ ጥያቄ አንስቶ ነበረ እና ይሄንን ደግሞ እኔ መጠየቅ ፈልጌ ነበረ። ልጁ ወጣ፣ እኔ ራሱ ለጥያቄ ነው የገባሁት እና አልፋ ያለው አንድ ቃል ነበረ። እሱን እንዲያለያይልኝ የሆነ ቃላትም ተናግሮ ነበረ።
እሺ።